ሰላም በመላው ዓለም ላይ ያላችሁ የፕሮግራሜ ተከታታዮች እንዴት አላችሁልኝ? ከሰዓታት በፊት አንድ ቪዲዮ ወደ እናንተ አስቀምጬላችሁ ነበረ። በሀገራችን የመጀመሪያው ሞት የተመዘገበው በዚህ በቫይረሱ ምክንያት አሳውቂያችሁ ነበር። ነገር ግን እጅግ የሚያሳዝነው አሁንም ተጨማሪ ሞት በሀገራችን ተመዝግቧል። በአጠቃላይ በዛሬው ዕለት ሁለት ሞቶች በዚህ በቫይረሱ ምክንያት መመዝገባቸውን የጤና ሚኒስቴርና የኢትዮጵያ የሕብረተሰብ ጤና ኢንስቲትዩት በቫይረሱ ምክንያት እነዚህ ሰዎች ሕይወታቸው ማለፋቸውን ገልጸዋል። የ56 ዓመት ወንድ የአዲስ አበባ ነዋሪ የሆነ ኢትዮጵያዊ ታማሚ መጋቢት 24 2012 ዓ.ም. ቫይረሱ እንደተገኘባቸው ተረጋግጦ በለይቶ ማከሚያ ገብተው የሕክምና እርዳታ እየተደረገላቸው ነበር። ነገር ግን ግለሰቡ ከገቡበት ዕለት ጀምሮ በጽኑ ሕክምና ላይ አስፈላጊው ክትትል ሲደረግላቸው የነበሩ ቢሆንም በዛሬው ዕለት ከቀኑ 12 ሰዓት ሕይወታቸው አልፏል። እጅግ በጣም የሚያሳዝን ነው። በዚህም መሰረት በሀገራችን በቫይረሱ ምክንያት ሕይወታቸው ያለፉ ግለሰቦች ቁጥር ሁለት ደርሷል። የጤና ሚኒስቴርና የኢትዮጵያ የሕብረተሰብ ጤና ኢንስቲትዩት በህልፈተ ሕይወታቸው የተሰማቸውን ሐዘን እየገለጹ ለቤተሰቦቻቸው መጽናናትን ተመኝተዋል። ህብረተሰቡ በዚህ ሳይደናገጥ ለተለያዩ ጉዳዮች በአንድ ቦታ መሰባሰብን ማስወገድ፣ እጅን አዘውትሮ መታጠብ፣ በአካል ንክኪ የሚደረግ ሰላምታ መተውና አካላዊ መራራቅን ቢያንስ 1 ሜትር ተግባራዊ በማድረግ የበሽታውን ስርጭት እንዲከላከል በጥብቅ አሳስቧል። ይሄ በሽታ በጊዜ ወደ ጊዜ እየጨመረ መጥቶ ይሄው እንደምታዩት አሁን ደግሞ በሀገራችን ላይ ከበሽታው መጠቃት አልፎ ወደ ሞት ደረጃ እየደረሰ ነው። እንግዲህ ታማሚው በለይቶ ማቆያ ከመጋቢት 24 ጀምሮ ሕክምና ሲደረግላቸው የነበረና ከገቡበት ቀን ጀምሮ ግን ያው በጽኑ ክትትል ላይ እንደነበሩ ተነግሯል። በዚህም ጥልቅ ሐዘን እንደተሰማቸው የጤና ሚኒስትሯ ዶክተር ሊያ ታደሰም ገልጸዋል ማለት ነው። እጅግ በጣም የሚያሳዝን ነው። ይህንን ቫይረስ ሁሉም ሰው ትኩረት ሊሰጠውና እጅግ በጣም ሊጠነቀቀው ይገባል። እንግዲህ ይህንን ደግሞ በማስመልከት በመላው ኢትዮጵያ ተግባራዊ የሚደረግና ለአንድ ወር የሚቆይ ልዩ የጸሎትና የንስሐ መርሃ ግብርም ታውጇል። ይህም የኢትዮጵያ ሃይማኖት ተቋማት ጉባኤ የበላይ ጠባቂ አባላቶች ወቅታዊውን የወረርሽኙን በማስመልከት ለመላው ምዕመናን ሀገራዊ የጸሎት ጥሪም ተላልፏል። በዚህም ከመጋቢት 28 2012 ዓ.ም ጀምሮ ያለው አንድ ወር መላ ኢትዮጵያውያን በየቤታቸው ሆነው በጸሎት የፈጣሪ ምሕረት የሚለምኑበት ጊዜ እንዲሆን ጉባኤው ጥሪ አቅርቧል ማለት ነው። በዚህም መሰረት በነገው ዕለት በሶስት የተመረጡ ቦታዎች የጸሎት መርሃ ግብሩ የማስጀመሪያ ፕሮግራም ከምሽቱ 3 ሰዓት ጀምሮ የሃይማኖት አባቶችን ጨምሮ ከፍተኛ የመንግስት ኃላፊዎችና ወጣቶች በተገኙበት የሚከናወን ይሆናል። ወሩን በሙሉ በተመረጡ የቴሌቪዥን ጣቢያዎች በሚወጣው መርሃ ግብር መሰረት የሃይማኖት አባቶች የሚያደርጉት ልዩ የጸሎትና የትምህርት ፕሮግራም ለሕዝብ በቀጥታ እንደሚተላለፍም ታውቋል። ይህንን ትምህርት የሚተላለፍባቸው ሚዲያዎች እንዳገኘው እኔም ወደ እናንተ አስተላልፍላችኋለሁ ማለት ነው። ስለዚህ ይሄ በሽታን እንግዲህ ፈጣሪ በእውነት ምን ይባላል እንግዲህ መደናገጥ ላይኖርብን ይችላል። ግን እጅግ በጣም የሚያስፈራና በጣም አሳሳቢ ሁኔታ ላይ ነው ዛሬ ያለንበት ነገር። በቃ ቢለን ጥሩ ነው ፈጣሪ። ነገር ግን የነገስ ከጊዜ ጊዜ እየጨመረ ነው የመጣው። በዓለም ላይ እንግዲህ በብዙ ሀገሮች ላይ ይሄ በሽታ ተንሰራፍቷል። በዓለም ላይ እንግዲህ የቀሩ ሀገሮች ያሉ አይመስለኝም። ግን በጣም ብዙ ሀያላን ሀገሮችንም ይሁን ድሃ ሀገሮችንም ሀብታም ሀገሮችንም ሁሉንም እያጠቃ ነው ያለው። በዚህ ላይ የበላይነቱን የያዘችው እንደምታዩት ጣሊያን ነች። በቀን በቀን በጣም ብዙ ሞት በማስመዝገብ ከፍተኛውን ቦታ የያዘችው እሷ ነች። እንግዲህ ፈጣሪ ይህንን በጣም የመጣብንን ቁጣ ይቅር እንዲለን ሁላችንም እንጸልይ። እንግዲህ ሌላ ደግሞ ሌላ አዲስ መረጃ ሲኖረኝ ይዤላችሁ እመጣለሁ። ሰላም ሁኑ። እግዚአብሔር ከእናንተ አይለይ። በያላችሁበት ራሳችሁን ጠብቁ። ፈጣሪ ከእናንተ ጋር ይሁን። አመሰግናለሁ። ሀና ወንድምስሻ ነኝ።